በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር እስከዚች ዕለት እስከዚች ሰዓት ስላደረሰን ስሙ የከበረና የተመሰገነ ይሁን። ነገ እንደሚታወቀው ታላቅ ሰላማዊ ሰልፍ ትዕይንተ ህዝብ በለንደን ተዘጋጅቷል። ሁላችንም በቦታው እንገኛለን። በመላው ዩኬ ያለን ኢትዮጵያውያን፣ ኤርትራውያን፣ የኦርቶዶክስ ተዋሕዶ ልጆች ሁላችንም በእውነት በኢትዮጵያ ያሉ ምእመናን፣ በኢትዮጵያ ያለች ቤተክርስቲያን መከራዋ መከራዬ ነው ብለን የምናስብ፣ ሰብአዊነት የሚሰማን ሁሉ በቦታው ተገኝተን ድምፃችንን እናሰማለን። እውነት ነው፣ በሀገራችን ያለው ሰላማዊ ሰልፍ ተራዝመዋል። ይህ ማለት ስምምነት ላይ ተደረሰ ማለት መሬት ላይ በስራ ወርዶ ያየነው ምንም ነገርም የለም። እስካሁንም ሰዓት ድረስ ብዙ ክርስቲያኖች ይንገላታሉ፣ ይታሰራሉ። ሰማዕትነት የተቀበሉ ወንድሞች እህቶች እንዳሉ እናውቃለን። ሁላችንም ድምፃችንን ማሰማት አለብን። በተለይም ደግሞ በቦታው አብረን ሆነን አቤቱ እግዚአብሔር ሆይ ማረን ይቅር በለን ብለን ምህላ እናደርሳለን። ሰማዕታቱን ጧፍ አብርተን እናስባለን። የተለያዩ ፕሮግራሞች ይኖሩናል። ሁላችንም በ12 ሰዓት በማርብል አርች ተገናኝተን ድምፃችንን እንድናሰማ የቅድስት ቤተክርስቲያን መልእክት ነው። እንግዲህ ይህንን ላልሰሙ እንድታሰሙ በእግዚአብሔር ስም አደራ እንላለን። በለንደን ያለን ምዕመናን ቤተክርስቲያን አስቀድሰን ከቅዳሴ በኋላ ነው ወደ ቦታው የምንሄደው። ከውጭ የሚመጡ ምናልባት ያው በሌሊት ተነስተው ስለሚመጡ፣ በባስም የሚመጡ፣ በተለያየ መንገድ የሚመጡ ስላሉ እነሱ ቀደም ብለው ይመጣሉ። ሁላችንም በ12 ሰዓት ቦታው ላይ እንገኛለን። ድምፃችንን እናሰማለን። ለዓለም ድምፃችንን እናሰማለን። በተቻለ መጠን ደግሞ ሁላችንም ጥቁር ለብሰን ሀዘናችንን እንገልጣለን። በዚህ በዩኬ በለንደን ያለን ምዕመናን ገና ወጥተን ድምፃችንን ያሰማንበት ጊዜና እድሉን ስላላገኘን የነገዋን ዕለት ግን በልዩ ሁኔታ በድምቀት ለዓለም ድምፃችንን የምናሰማበት ዕለት ነው። አምላካችን እግዚአብሔር በዕለቱ ሁላችንን በፍቅር እንዲሰበስበን የእርሱ ቅዱስ ፈቃድ ይሁንልን። ሁላችሁም ይህንን ድምፅ ላልሰሙ እንድታሰሙ በእግዚአብሔር ስም አደራ እንላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙ ነው።